ሀጅ ሚስት ደግሞ ሀጅን ከእስር ቤት ልታወጣው ነው ከእስር ቤት ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ብያለሁ ሁላችሁንም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ምን ይዤላችሁ መጣሁ መሰለኝ? ለራሴ ራሱ ግራ የገባኝ ነገር ነው። ሰይድ በዋስ ወጥቷል። የወጣበት ምክንያት የታሰረበትን ምክንያት ሲያብራራ ደግሞ ሀጅ ሁለት ካራ ይዞ ነበር አለ። ያን አንደኛውን ቀምቼ ሁለተኛውን ልቀማው ስል ሁለተኛውን አወጣል፣ አንደኛውን ስቀማው ከዛ ያኛውን ልቀማው ስል ጣልኩት አለ። ጥየው አንጣ አታንጣ እያልን ግብ ግብ ስያዝ እጁን ይዤ እንደዚህ ልቀማው ስል እኔም እጅ ላይ እሱም እጅ ላይ ያለ ካራው ሆዱን ወጋው ነው የሚለው። ከዛ ደግሞ ፖሊስ ጠራሁኝ ነው የሚለው። ከዛ ፖሊስ ጠርቼ እሱን ወደ ሐኪም ቤት ይዘውት ሄዱ፣ እኔን ወደ እስር ቤት ይዘውኝ ሄዱ አለ። ከዛ ጥያቄ ጠየቁኝ። እሱ እስከሚነቃ ድረስ እዚህ ትቀመጣለህ ብለውኝ ወሰዱኝ አለ። እሱ እስከሚነቃ ድረስ ማለት ነው። እሱ መናገር አይችልም፣ ሐኪም ቤት ወስደውት ደም ስለፈሰሰው። ከዛ እሱ እስከሚነቃ ድረስ ወሰዱኝ፣ አደርኩኝ አለ። ጥያቄ ምናምን ጠየቁኝ አለ። ከዛ ጥያቄ ሲጠይቁኝ እኔ ራሴን ለመከላከል ነው ከቤት እንደዚህ መጣና አንዱን በአንዱ ሊወጋኝ ስል አንዱን ቀማሁት። ደግሞ ያንን ቀምቼውን ዞር ስል ደግሞ ሁለተኛ ይዞ ኑሮ በዛ ልቀማው ስል በቃ ቀማለሁ አልቀማም እየተባባል ግብ ግብ ስንያያዝ ነው የተወጋው እንጂ እኔ አውቄ አልወጋሁትም ብሎ እዛ አደርኩኝ አለ እስር ቤት። ከዛ ጧት ሱቢ ላይ ወጣሁኝ አለ። ይህ አይደለም ደግሞ በጣም የገረመኝ ይቺ ሚስቱ ነይ እንሂጂ እንግዲህ እሱም ታስሯል እና ኢትዮጵያ ነይ እንሂጂ፣ እዚህ ተተቀመሽ እሱ መውጣቱ አይቀርም ሲወጣ አይለቅሽም እና እንሂድ ሲላት አልሄድም፣ ልጄን እንዴት አድርጌ እሄዳለሁ አለች። ልጄ በፓስፖርት ነው የምትሄደው፣ ፓስፖርት ደግሞ የላትም፣ ልጄ እንዴት አድርጌ ነው ይዤ የምሄደው ስትለው እና ሱመያን በግድ ተቸግራ ነው ሄደች ስትለው አሁን እሺ ነው አላባት መሆን አይችልም በአባት ነው ፓስፖርት የሚወጣው ብሎ okay ጠይብ እዚህ ኢትዮጵያ መሄድ አይቻልም። አሁን በባህርም መሄድ አይቻልም። በባህር ራሱ ከባድ ነው። እንግዳማ አገር ቀይሪ አላት። አገር ቀይሪ ከአንዱ ከተማ ወደ አንዱ ከተማ ሄደሽ ቀይሪ ሲላት እሺ አለች እና በቃ እኔ ነገ ጧት አለ ይሄን አልጋውን ፈርሻውን ምኑ ምኑን ሻሽጬ ብሩን በእጅሽ ይዘሽ ከዛ አገር ቀይረሽ ትሰሪያለሽ እና ነገ ዛሬ ነገ ሳንል እቃውን ሁላ ሽጠን አንቺም ቦታ ቀይርና ተቀመጭ ሲላት አልቸኮልክም አለችው። ግን ይሄ ሁሉ ሲሆን አልቸኮልክም? እኔ ችግር የለውም እዛም እዛም አልከኝ እሄዳለሁ፣ ግን አሁን አልቸኮልም አለችው። ግርም አለውና ምን ያስቸኮለሽ አሁን ሀጅ ልታስወጪ ፈልገሽ ነው? አላስወጣውም። እና ምን ፈልገሽ ነው አልቸኮልኩም ወይ የምትይኝ? እኔ እዚህ ስትቀመጪ በጣም ትቸግሪያለሽ እና ብር ይቸግርሻል ብዬ ነው እንጂ ምናምን ስላት፣ አይ ሀጅን እየሄድኩ ማየት አለብኝ። ባሏን እኮ ነው ሰይድን ሊወጋው ብሎ የታሰረውን ባሏን እኮ ነው እኔ ሄጄ ማየት አለብኝ፣ እሱ እስከሚድን ድረስ ትንሽ መቆየት አለብኝ፣ አንድ ሳምንት ቀድር አለችው ማለት ነው። ከዛ ግርም አለውና ይሄ ሰውዬ ቢወጣም እንትን አይልሽም፣ አንቺ አሁን ልጅሽ ላይ ሳይሆን ያለብሽ አላማሽ ልጅሽ ምን ሳይሆን ባልሽ ላይ ነው። ባልሽ ደግሞ ሲወጣ ይኸው ችግር እየፈጠረ ነው እና አሁን ምን አድርግ ነው የምትይው ምናምን ሲላት፣ አይ በጣም ቸኩሏል እና አንድ ሳምንት ያክል ሰዓት ስጠኝና እንትን እላለሁኝ በቃ ሁሉን ነገር አስተካክዬ እሄዳለሁ አለች ማለት ነው እሷ። እሱ ደግሞ በቃ አስቸኳይ ኢትዮጵያ መሄድበት ስላለኝ በጣም አስቸኳይ ነገር ስላለ ኢትዮጵያ መሄድ አለብኝ አንቺን ትቼሽ እና አንቺን አሁን የሚስተካከለውን ነገር አስተካክዬ ልሂድ ይላታል። አይ እኔ እየተመላለስኩ ትንሽ ማየት አለብኝ። ሴትዮ ያማታል እንዴ? እራሷን ቀመስ ቢያደርጋት ትንሽ በጩቤ የሚሆን በምንድን መቶ ቢያስፈራራታት መቶ ግን መቷት እኮ መቷታል እኮ ቪዲዮውን ድምፁ እንዲለቀቅሽው ብሎ አጥፊ ሲላት አላጠፋም አለች። ከዛ ቅጥቅጥ አድርጋት ማለት ነው ይዞ መጣት እና በጩቤ ቢያስፈራራት አይለመዳት ነበረ። እና አሁን ግርም ያለኝ ሰይድን እንደዛ አስወጥተው ሰይድ እንደዛ ሆኖ ወጦ አሁን ደግሞ እሱን አወጣለሁ ያወጣለሁ ነው የሚባለው እንግዲህ እየተመላለስኩ አየዋለሁ ካለች ይሄ እያለ ያሾፍባታል። ከዛ ታወጣዋለች ማለት ነው። እኔ በጣም ነው የገረመች። የሆነ ድንጋይ የሆነ ሴትዮ ናት። ለካ ወፍራም ሰው አቅል የለም የሚባለው ለዛ ወላሂ። እና አሁን እሷ ትናንትና እንደዛ አስፈራርቷት ሰይድንም እንደዛ ብሎ እስር ቤት ወስዶ አሁን ቢወጣ ደግሞ ሌላ ችግር እንደሚያመጣ እያወቀች ሂጅ ሌው የምትለው ለምንድን ነው?
በጣም ገርሞኝ ነው። እሷ ይቺ ሴትዮ ሰይድን ታላስገደለች ቀልቧ አያርፍም ማለት ነው። ባሏ ደግሞ ሰይድን ሳይገድል ባሏና ያች ጠንቋይቱ ሚስቱ እነሱ ሁለታቸው በቃ ሰይድን በቃ እንትን አንለቀውም ብለዋል። ሚስቱ አሁን እስር ቤት የገባው የተወጋውና ሚስቱ ማለት ነው። ያች ጠንቋይ ናት ስሟ። እሷም ሰይድን አልለቀውም ብለዋል። እና እሷ ደግሞ እነሱን ሰይድን አልለቀውም እያለች ለእነሱ የምታጎደጉደው ነው እየገረመን ያለው። እና ወደ አዩ ስንሻገር ደግሞ አዩ ደግሞ ዛሬ ሳትጎርሳ ተነስታለች ማለት ነው። እንዴት ለሱመያ ብለህ ትፈታኛለህ እያለች ነው ይቺ ቀብራራ የሆነች። እኔ እኮ አግብቼ ባልና ሚስት የኖረውን ኑሮ አይደለም የምኖረው። ልጅ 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 ትሉኛላችሁ፣ ልጅ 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 ትሉኛላችሁ። ልጅ ቀርቶብኝ ሰውየውን ባገኘሁት እያለች ስታስቀኝ ማለት ነው። መቼም እሷ ልጅ ቀርቶብኝ ሰውየውን ባገኘሁት፣ ልጅ ከየት ነው የሚገኘው ሰውየው ሳይገኝ? እኔ እኮ ባልና ሚስት የሚኖረውን ኑሮ እየኖርኩ አይደለም። እኔ አሁን አንተ ባጣ ቆየኝ፣ እኔ ያንተ ባጣ ቆየኝ ነው ያረከኝ እኮ። ለምን ብለህ ለሱመያ ብለህ ትፈታኛለህ እንዴ? ሱመያ ካጣሃት አዩን፣ አዩን ካጣሃት ሱመያን እያልክ ልትቀመጥ ነው። ሁለታችን ስታጣን ደግሞ ሌላ ሚስት ልታገባ፣ እኔስ ምን ዕጣ ፈንታ ምን ሊሆን ነው? ታልሆነ በቃ ፈታሻለሁ በለኝ ፍታኝና ወደ ራሴ ልመለስ አለኝ። እንግዲህ ወደዛው ውይ ውይ የሚያደርጋት ቦታ ልትመለስ እንደሆነ እና ወደ ልፍታሽ ካልከኝ ልፍታኝና ወደ ራሴ ልመለስ እንጂ በቃ አንተ ምንም ነገር የሰጠኸኝ ነገር የለም እያለች እያበደች ነው። አሁን እውነት እንደው ፍታኝ ብላ ጠይቀው እሱ እምቢ ሊላት ነው፣ ይፈታታል። አልሙሂም ያለበት ሁኔታ አላሳሰባትም። እሱ ያሳሰባት እንትኑ ነው። በፊት ደግሞ እኮ በአደባባይ ወጥቶ ሱመያን አዩን ልፍታልሽ ካለ ልፍታልሽ ካልሽኝ እፈታልሻለሁ ብሎ እያወራን ሚዲያ ላይ ወጥቶ ጠይብ እኔ አንተ እኔን ታጣኸኝ ሌላ ታገባለህ፣ እኔም ብታጣ ሱመያ አለች፣ ሱመያ ብታጣ እኔ አለኝ። እኔስ የኔ ዕጣ ፈንታ ምንድን ነው? ታሁን በኋላ እኔ ወደ ራሴ መመለስ አለብኝ። አንድ ቁርጥ ነገር ንገረኝ እያለችው ነው ሰይድን። እንግዲህ ነገ ሰይድም ነገ ይሄዳል እሄዳለሁ እያለ ነው። የሆነ አስቸኳይ ነገር ስላለብኝ ወደ ኢትዮጵያ እሄዳለሁ እያለ ነው። አዩ ደግሞ እሳት ጎርሳ እሳት ተነስታለች። አሁን ነው እንዴ ተሰማት? እኔ ሁለተኛ የሚገቡ ሴቶች ምንድን እንዴት ነው የሚያደርጋቸው? መጀመሪያ የመጀመሪያዎቹ ነበር ማኩረፍ፣ መቆጣት ምን ማለት ያለባቸው አይደለም እንደዛ መሰለኝ። አሁን አሁን ደግሞ ሴቶቹ ሁለተኛ የሚገቡ ሴቶች በቃ ምን ይቅሩኝ እያሉ እየበጠበጡ ያሉት። እና ውዶችዬ ዛሬ የአዩንም የሰይድንም በጣም አዳምጬ እስከ መጨረሻው አዳምጬ፣ በተለይ የሰይድን ተይው፣ የሰይድ በቃ የሆነ ነገር እኔ እንጃ መጥፊያው ነው መሰለኝ። ይቺ ሴትዮ መጥፊያው ሰበብ ናት መሰለኝ። ምክንያቱም በቃ በዛ ሲለው በዛ በዛ ሲለው በዛ። አሁን እንግዲህ ትቼሻለሁ እንደዚህ ነሽ ይላታል። እሷ ደግሞ ችግር የለውም እኔ አንድ ሳምንት እየሄድኩ ልየውና ትላለች። አዩ ደግሞ እዛም ቧ ከየረው ትላለች። ሱመያም ደግሞ እየሰራች ነው መሰለኝ ምን እንደምታደርግና እና እዛ ጀርመን እሄዳለሁ ስትል እሱ ደግሞ እንደዚህ እንደዚህ እያለ እያባበላት ነው። እኔ ሳኔ ዕጣ ፈንታዬ ምንድን ነው እያለችም ብር እያለች ነው አዩ። እና ወላሂ በጣም አስቸጋሪ ነው። እና የሰይድ ዛሬ መፈታት ጥሩ ነው፣ ግን ገና እዳው አላለቀለትም። መፈታቱ ትርጉም የለውም። ዋናው በሰላም ይኖራታል ወይ አይኖራትም ነው። እሱ መሀል ገብቶ ምን አለቃለቀው ነው የራሱ አረባት የሰው ታማስላል የሚል ነገር እኮ ነው የደረሰበት። የራሱን ህይወት ማስተካከል ሲገባው ሰው ህይወት ውስጥ ገብቶ ባልና ሚስት መሀል ደግሞ እና ውዶችዬ አላህ ልቦና ይስጠው። እሱንም እኛም እንግዲህ እየተመለከታቸው መጨረሻው ድረስ አየዋለሁ። እኔ መቼ እስከ መጨረሻው ድረስ አየዋለሁ። እንግዲህ ሱመያ ጋር ይፋታሉ ወይ አዩ ጋር ይፋታሉ ወይ እሱ ምናምን የሚለውን እስከ መጨረሻው ላይ እኔ ብያለሁና በተረፈ ሰላም ሁኑ። የዛሬ ቪዲዮ ይሄን እስከ ቀጣይ ቪዲዮ።